ሰላም ጤና ይስጥልኝ ውድ የክርስቲያን ኢትዮጵያ ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላምና ጤና ይብዛላችሁ። ሰሞኑን ዶክተር ደረጀ ከበደ ብዙዎችን ያነጋገረ ንግግር በዩቲዩብ ቻናሉ ማስተላለፉ የሚታወቅ ነው። ይህንንም ተከትሎ በጣም በርካቶች የተለያዩ ምላሾችን መልሰዋል። ከነዚህም ውስጥ የዘማሪት ሶፊያ ሽባባውንና የዘማሪ ኬፋ ሚደቅሳን በዚህ ቻናላችን አስተላልፈንላችሁ ነበር።
ኢትዮጵያ የምትባለውን ትልቅ አገር፣ ትልቅ picture በልባችሁ ውስጥ ያዙ። በቃ አለቀ። ኢትዮጵያ ትውደም አይደለም የሚባለው፣ ኢትዮጵያ ትለምልም፣ ኢትዮጵያ ትስፋ፣ ኢትዮጵያ ትደግ፣ ኢትዮጵያ ካሉት አገሮች እንዳንዱ ትሁን። ይሄ good wish ነው። ስለዚህ እወዳችኋለሁ። ዶክተር ደረጀ፣ በቅርብ ጊዜ ሀሳብን ቀይረህ ኢትዮጵያ እያልክ እንደምትመጣ፣ አገር ተጎድቷል እያልክ እንደምትመጣ ምንም ጥርጥር የለኝም።
ይህንን የምናገረው አንተ ዶክተር ደረጀ ከበደ አንቱ እያልኩ እንኳን ባወራ ደስ ይለኛል፣ ካለኝ አክብሮት የተነሳ ማለት ነው። እና ግን በጣም ስለምወድህና ወንድሜ ስለሆንክ አንተ እያልኩኝ አወራለሁ። የአማራን ሕዝብ ወክለህ ስለሆነ እየተናገርክ ያለኸው፣ ማለት እኔ አማራ ነኝ፣ በብሔሬ አማራ ነኝ፣ የአማራ ተወላጅ ነኝ። ግን እኔ አልወከልኩህም እና በጣም ለአማራ ሕዝብ በጣም የተለየ ተቆርቋሪነት እንዳለህ የሚያሳይ ግን toxic የሆነ ነገር፣ መርዛማ የሆነ ቃላት ብዙ ጊዜ ስትናገር ስለምሰማ ሰው ሳያስተውል ምናልባት በዚህ መርዝ እንዳይመረዝ ስጋት አለኝ።
ከነዚህም ባለፈ እነ ዘማሪ መስፍን ጉቱ፣ ወንጌላዊ ኤርሚያስ፣ ኢዮስያስ ኢዩኤልና ሌሎችም የወንጌላውያን አማኞች የተለያዩ ሀሳቦቻቸውንና ምላሾቻቸውን ሰጥተዋል። በርካቶችም በፌስቡክ ገጾቻቸው አስተያየቶቻቸውን አስፍረዋል። በትናንትናው ዕለትም አርቲስት አስቴር በዳኔ ለተጠየቀችው ጥያቄ ምላሿን ሰጥታለች። እስከ መጨረሻው ከተከታተላችሁ የምታደምጡት ይሆናል። ውድ ቤተሰቦቻችን፣ ቪዲዮን ስትጀምሩ እንደ ሁልጊዜውም like አድርጋችሁ ጀምሩ። ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ እያልኩ subscribe በማድረግና የደወል ምልክቱን ነክታችሁ all የሚለውን በመጫን ቤተሰብ እንድትሆኑ ጋብዛችኋለሁ። አሁን ወደ አርቲስት አስቴር በዳኔ መልእክት አልፋለሁ። አብረን እንከታተለው። አስቴር፣ ሰሞኑን ዶክተር ደረጀ ከበደ የተናገረውን ነገር በተለይም የወንጌላውያን አማኞችን በእጅጉ እንዳስቆጣ ይታወቃል። አንቺ በዚህ ጉዳይ ምን አይነት ሀሳብ አለሽ ተብላ ለተጠየቀችው ጥያቄ እንዲህ በማለት ምላሿን ትሰጣለች። እኔ ዶክተር ደረጀ የተናገረበትን ቪዲዮ ያየሁት በመስፍን ጉቱ ምክንያት ነው። እኔ መስፍን ጉቱ መድረክ ላይ ሲዘምር አለቅሳለሁ። በጣም የምወደውና የማከብረው ዘማሪ ነው። እንደውም አንድ ቀን መድረክ ላይ ሲናገር እግዚአብሔር አሳዘነኝ፣ እኛ እንዴት ለሱ የሚመች ሰው መሆን አቃተን ብሎ ሲናገር ስቅስቅ ብዬ ነው ያለቀስኩት። ምክንያቱም ይህ ማለት በእኔ አተረጓጎም ሰው ፈጥሮ ሰው አጣ የሚል መልእክት ያዘለ ንግግር ነው። በዚህ ንግግር በጣም እስማማለሁ። በመንፈሳዊ ዓለም የተሰጠንን ጸጋና በረከት ካስተዋልን ሰው እዚህ ምድር ላይ ደስተኛ ሆኖ መኖር የሚችለው መንፈሳዊ ሲሆን ብቻ ነው። ከፈጣሪያችን ጋር ታርቀን መኖር ስንችል ነው። ሁልጊዜ እግዚአብሔርን ስናምንና ስንከተል ያለው ትልቅ በረከት የእግዚአብሔር ቃል እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም፣ ልባችሁ አይታወክ አይፍራም፣ በእኔ እመኑ፣ በአባቴም እመኑ፣ በአባቴ ቤት ብዙ መኖሪያ አለ እንደሚለው ነው። ኢየሱስን መከተል አንድ ሰው የሃይማኖት ሰው ባይሆን እንኳን የሰው ልጅ ብቸኝነት የሚያጠቃው ፍጡር ነው። የሆነ ሰዓት ላይ ባል ኖረን አልኖረን፣ ሚስት ኖረን አልኖረን፣ እናት ቢኖረን አባት ቢኖረን፣ ልጆች ኖሩን ጓደኞች ኖሩን፣ ሌላ ምንም ነገር ቢኖረን በሰው መሃል ሆነን ብቻችንን የምንሆንበት ጊዜ አለ። በሰው መሃል ሆነን ብቻችንን ስንሆን በጣም የሚያጽናናን፣ የመኖር ተስፋ የሚዘራ፣ ከከበበን ጨለማ አውጥቶ የሚያሻግረን ብርሃናማ ሀሳብ የኢየሱስ ፍቅር ነው። ከዛ ደግሞ በሰላም እንድንኖር ጌታ ወንድሞቻችሁን ውደዱ አለን። የመጨረሻው ትእዛዛት የሚጠቃለለው እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት የሚለው ነው። ይህንን የፈጸመ ቃሉን ሁሉ ፈጽሟል ማለት ነው። እርስ በርስ ከተዋደደን አንሰዳደብም፣ ቂምም አንያያዝም፣ መሰራረቅም የለም፣ መገዳደልም አይኖርም። ለእኔ ቅድሚያ የሚሉ ነገሮች በሙሉ ይሞታሉ። ቃሉ በሌላ ስፍራ ደግሞ ሲናገር ወንድምህን እንደ ራስ አድርገህ ውደድ ይላል። አሁን የተቸገርነው ራሱን የማይወድ ወንድሙን እንዴት ሊወድ ይችላል? ብዙ ሰው ከራሱ ተጣልቷል። ራሱን የማይወድ ወንድሙን ሊወድ አይችልም። የጠየቀኝ ጥያቄ መልስ የሚያገኘውም እዚህ ጋር ነው። ከራሱ ጋር የተጣላ ሰው አይደለም ጦርነት ያለበት ሀገር ሀሳብ ውስጥ ሆኖ እንዲሁም complain የማያደርገው ነገር የለም። ጌታ ኢየሱስ ባይረዳኝ ኖሮ እኔም ይህንን የመነጫነጭ ዘመን አልፌበታለሁ። ስለዚህ ወደ ወንድም ደረጀ ሀሳብ ስመጣ ፖለቲካ በጣም ከባድ ነገር ነው። የምንኖርበት ሁኔታ ነካ ያደርገንና ሀሳብ እንሰጣለን። እኔም በግሌ እንደ አርቲስት የበኩሌን ላበርክት በሚለው ነው እንጂ ፖለቲካ በጣም እጠላለሁ። ፖለቲካ ማለት መሰላል አስቀምጦ ረግጦ ረግጦ የሚፈልጉት ነገር ላይ መውጣት ነው። የሚረገጠው ደግሞ ሰው ነው።
የፖለቲካ ሀሳብ ምድር ላይ የወደቀ እንደውም ከሰይጣን የተቀዳ ነው። ፖለቲካ ከሚተነትኑ ሰዎች ጋር ቁጭ ብዬ ስተነትን ውስጤ ደስተኛ አይደለም። ምክንያቱም የተፈጠርኩለት ዓላማ አይደለም። ግን ትንሽ እንደ አርቲስት አስተዋጽኦ ይኖረኛል ብዬ ነው የምተነትነው። አሁን ሳስበው ፖለቲካን የፈጠረው የሚመራውም ሰይጣን ይመስለኛል። ስለዚህ ክርስቲያን ደስ ከሚለው ህይወቱ ወጥቶ ስለ ፖለቲካ መተንተን ሲጀምር መሳት ይጀምራል። ይህ እኔንም ይጨምራል። ወንድም ደረጀን እኔ አላውቀውም። መዝሙሮችንም በጣም ጥቂቶቹን ሰምቻለሁ። ይህንንም ሰሞን ደግሞ ትንሽ ለመስማት ሞከርኩ። በፊት ዘማሪ ነበር። እኔ አሁን በደረስኩበት ዘመን ላይ ግን ያየሁት ፖለቲካ ላይ የሚሳተፍ የሆነ ሀሳብን ደግፎ ትንታኔ የሚሰጠውን ዶክተር ደረጀን ነው። የድሮውን ማንነቱን ስለማላውቅ ከዚህኛው አንጻር ነው የማየው። ሀሳብን በነጻነት መግለጽ ዓለም ላይ ያለ መብት ነው። ሁሉም ሀሳብ ደግሞ ደጋፊ አለው። ደጋፊ አለው ማለት ግን ትክክል ነው ማለት አይደለም። መረን ያስታል። መስፍን ጉቱ ወጥቶ እንደዛ ሲናገር በጣም ነው የደነገጥኩት። ምክንያቱም መስፍኔን እንደዛ አላውቀውም። ከዛ ነው የዶክተር ደረጀን ንግግር ያየሁት። ስህተት በስህተት አይታረምም። አንዳንድ ጊዜ እግዚአብሔር ራሳችሁን የምትገዙ ሁኑ የሚለን ለዛ ነው። የሆነ ሰው በሆነ ነገር ስሙ ጠፍቷል እንበል። ለምሳሌ ዶክተር ደረጀን ከሚጠሉት ሰዎች ጫማ ውስጥ ሆኜ ስናገር በነዛ ዘንድ ዶክተር ደረጀ የተጠላ ከሆነ አስቀድሞ ስሙ ጠፍቷል። ስለዚህ ሌላ የሚጠፋ ስም አይኖረውም። መስፍን ጉቱ ግን እሱን ለመናገር የተጠቀመበት መንገድና የተጠቀማቸው ቃላት ትክክል ናቸው ብዬ አላስብም። መስፍን ሊጠነቀቅለት የሚገባ ስም አለው። በጣም ስሜታዊ ሆኖ ነበር። እንደውም ሀሳብ መስጠቱን እቀጥላለሁ ብሏል። ስለዚህ የሚጠፋ ስም እየፈጠረ ነው ማለት ነው።
ከዘርና ከነገድ ከቋንቋ ብለህ የዘመርከው አንተ አይደል? ከአንተ ምንም አንማርም። የዘመርከው ኑር። እግዚአብሔርም ደግሞ ይፈርድብሃል፣ ይጠይቅሃል። ስለዚህ ኢትዮጵያን አትበጥብጥ። አንተ እዛ አሜሪካ የምትባል ሀገር ውስጥ እየኖርክ እዚህኛ ያለንበትን ምድር አትበጥብጥ። Don't touch ኢትዮጵያ፣ አትንካት። ስሟን እንኳን ልጠራ አይገባህም። ወንድ ከሆንክ ደግሞ ናና እዚህ የምትሰራውን ስራ ስራ። እናውቃለን፣ ህይወትን እናውቃለን፣ ኑሮህን እናውቃለን፣ ያለህበትን ነገር እናውቃለን። እኛ ከነገድ ከቋንቋ የተዋጀን ህዝብ ነን። የእግዚአብሔርን መንግስት ለመውረስ ደግሞ ከዚህ መንፈስ ነፃ ካልወጣ ሲኦል ነው የምትገባው። Be careful ደረጀ። መስፍን ጉቱ ነኝ። ከሰማኸኝ ስማኝ። ከዚህ በኋላ ነገርኩ፣ ሰይጣን አይደለም ያንተ ጠላት፣ እኛ ነን ያንተ ጠላቶች። ማንም አይለቅህም ኢትዮጵያ ውስጥ። አዎ፣ አንተ ብቻ ፎካሪ፣ አንተ ብቻ ስለ አማራ ተቆርቋሪ ልትሆን አትችልም። ሁላችንም ለተፈጠርንባት ምድር እዚች ምድር ላይ ተፈጥረናል። ምናልባት ፍጻሜያችንም እዚች ምድር ላይ ነው። ስለዚህ በኢትዮጵያ ላይ አትቀልድ፣ በመሪዎቻችን ላይ አትቀልድ። አንተ ቁጭ ብለህ ማክዶናልድ እየበላ ይሆናል እ ወንድማችን ግን ጫካ ውስጥ ነው ያለው። እሱን ውሸታም ብለህ ደግሞ ልትሰድብ አትችልም አንተ። Who are you first of all አንተ? ስለዚህ be careful። መስፍን ጉቱ ነኝ። አሁንም ደግሞ አልለቅህም። አንድ ነገር ተንፍስ፣ እኔ እመጣልሃለሁ። እግዚአብሔር ኢትዮጵያን ይባርክ።
አንድ የተከበረ ሰው መንገድ ላይ ትንንሽ ልጆች እየተከተሉ ሲሰድቡት ከእነርሱ ጋር ለመደባደብ ቢሞክር የሚዋረደው ራሱ ነው። ስለዚህ ስህተት በስህተት አይታረምም። ወደ ዶክተር ደረጀ ወደ ተናገረው ሀሳብ ስመጣ በጣም የተረዳሁት ነገር በኢትዮጵያዊነት ይልቅ አማራነቱ እንደጎላበት፣ በእርግጥ አንድ ሰሞን አማራ ላይ ደርስ የነበረው ጫና፣ መታረድ፣ መፈናቀል፣ መደፈር፣ እንደ ሰው ሳይቆጠር በግሬደር መቀበር ኢትዮጵያ ውስጥ መከናወኑ ያማል። እሱም የተነሳው የዛ ሰዓት ላይ ነው። ወጥቶ ግን የችግሩ ምንጭ ከመረዳትና ሀሳብ ከመስጠት ይልቅ ቀጥታ ክርስቲያን ወንድሙ የሆነው ዶክተር አብይን ነበር ሲሳደብ የነበረው። የነገሮች ሁሉ ደራሲና ዳይሬክተር ዶክተር አብይ እንደሆነ ደምድሞ ጨርሷል። ለምንድን ነው በዚህ ልክ ሊጠላው የቻለው? Research መሰራት ያለበት ይመስለኛል። ምናልባት ድሮ personally ይተዋወቃሉ። ምናልባትም የተጎዳዱበት ነገር ሊኖር ይችላል። የሆነ ጊዜ ዶክተር ደረጀ ከቤተ ክርስቲያን ሽማግሌዎች ጋር ቅሬታ ነበረበት። ምናልባት እንግዲህ ከዚህ ነገር ተነስቶ በግል የተነካበት ነገር የፖለቲካ ርዕዮተ ዓለም ፈጥሮ እየተናገረ ሊሆን ይችላል። ምክንያቱም ብዙ ፖለቲከኞች ለምን ፖለቲካ ውስጥ እንደገቡ ስጠይቃቸው ብዙዎቹ ከግል ቂም በቀል ተነስተው የራሳቸውን የፖለቲካ ዓለም ፈጥረው ብዙ ተከታዮች እንዳፈሩ አውቃለሁ። ከዛ ለሀገር ትልቅ ችግር መሆን ጀምረዋል። ዶክተር ደረጀ የተናገራቸውን ስሰማ እንደ አንድ ፖለቲከኛ ስጋቶች አሉት። ከዚህ ጦርነት በኋላ ኢትዮጵያ ከብሔር ፖለቲካ ካልጸዳች ሊያጋጥሙ የሚችሉ ችግሮች ብሎ በነጥብ በነጥብ ያስቀመጠው ነገር አለ። ግን በጣም ተጎድቶ ይሁን ምን ሆኖ ይሁን አላውቅም፣ ወደ አሉታ side በጣም ሄዷል። ለምሳሌ ለምዶብን ነው እንጂ ኢትዮጵያ ኢትዮጵያ የምንለው ይህች ኢትዮጵያ ለእኔ ምኔም ናት ይላል። ይህ ደግሞ አደጋ አለው። ያ ሁሉ ክርክር እኮ ስለ ኢትዮጵያ መስሎኝ ነበር። ኢትዮጵያ ውስጥ የሚኖር አማራ የሚባል ብሔረሰብ ከተበደለ አማራ ሆነን ሳይሆን መከራከር ያለብን ሰው ሆነን ነው።
ጉራጌውም ተነስቶ እንዴ አማራ ላይ አልበዛም እንዴ ነገ ወደ እኔ ይመጣል። ኦሮሞም ተነስቶ ስነ ስርዓት አማራ ምን አደረገና ነው እንደዚህ የሚሰቃየው ስንል ሰው እንሆናለን። ነገር ግን የዛ ብሔር ስለሆንን የእኛ ብሔር ስለተነካ በዛ ልክ የምንጮህ ከሆነ ከባድ ነው። እንደውም ጭራሽ ዶክተር አብይ የሚያደርገው ነገር የድል አጥቢያ አርበኛ ነው ብሎ ይናገራል። ጦርነቱን እኮ እየመራ ያለው እና የመከላከያ ዋና አዛዥ ዶክተር አብይ አይደለም እንዴ? ጦርነቱንስ እያካሄደች ያለችው ኢትዮጵያ እንጂ አንድ ብሔር የሆነ አማራ አይደለም። ታዲያ እንዴት ዶክተር አብይ ወደ ጦር የሄደው የአማራን ድል ሊነጥቅ ነው ይላል? ጦርነቱ እንዲያልቅ አይፈልግም ማለት ነው። የድል አጥቢያ አርበኛ ነው ሲል እነ ቼ ጉቬራ ጦርነቱን እየተዋጉ ያሉ አስመሰለው። ትላንትና መርከቧ ላይ አንተ አልነበርክም እንዴ ትሉኛላችሁ፣ እኔም መርከቧ ላይ ነኝ ሲል ሙልጭ አድርገው ሰደቡት። አሁን ጦር ሜዳ ላይ ገባ። በዚህ ጊዜ እኮ ነው የዓለም color የተቀየረው። ቢያንስ እኮ ይህንን ማክበር ያስፈልጋል። ሌላ ሰው እኮ ጦር ሜዳ ሄዶ ቢመለስ ችግር የለውም። መሪ ግን ሄዶ ካላሸነፈ በጣም ከባድ ነው። ይህንን risk እኮ ነው የወሰደው። ጭራሽ ደግሞ አማራን ለማስጨረስ ከትግራይ ጋር ይሰራል ሲል መናገሩ የማይመስል ነገር ነው። ይህንን የምናገረው ሰምተው ልክ ነው ብለው የተቀበሉት የዋህ ሰዎች ስላሉ ነው። የብሔር ፖለቲካ በጣም ቆሻሻ ነው። Toilet የገባች ዶሮ አምልጣ ስትወጣ ምን ያህል አካባቢውን እንደምትበክለው ግልጽ ነው። የሆነን ብሔር ጠልተን የሆነን ብሔር ደግሞ አግነነን የምናወራ ከሆነ ራሳችን ዘረኛ ነን። ኢትዮጵያዊም ሰውም ልንሆን አንችልም። በጣም ያሳቀኝ ነገር ደግሞ ጦርነቱን የዘመተው ካሜራ ስለሚወድ ነው ያለው ነገር ነው። ሰው እንዴት ካሜራ ስለሚወድ ጦርነት ይዘምታል? እንደዚህ ብሎ ባይናገር ይሻለው ነበር። ዶክተር ደረጀ የሆነ ጊዜ ዘማሪ ነበር። አሁን ግን በአማራ የበላይነት የሚያምን አክቲቪስት ነው። ምናልባት ወደ ኢትዮጵያ እንዲመጣ ቢደረግ ከጥላቻ ይድናል ብዬ አምናለሁ። ወንጌል አማኞችም በንዴት እየተነሱ ባይናገሩት የተሻለ ነው ብዬ አምናለሁ የሚል መልእክት ታስተላልፋለች። በመጨረሻም ለዶክተር ደረጀ እንዲህ በማለት መልእክቷን ታስተላልፋለች።
እና እኔ ዶክተር ደረጀ እኔ አላቅህም እውነት ለመናገር፣ እና ሁልጊዜ የምትሰጠውን ሀሳብ አያለሁኝ። እንደ አንድ የተናደደ የተቆረቆረ ዜጋ ነበር ማይህ። ከሆነ ጊዜ በኋላ ግን more ለአማራ ብቻ ነው የምትጮኸው። ይሄ ደግሞ ሌላውን ብሔር ይጎዳል። አማሮችንም አገር ወዳድ አማራዎችንም ዋጋቸውን credit ኣቸውን ያሳንሳል። ትክክል አይደለም። ዘረኛን የምንጠላ ከሆነና በዘረኛ ምክንያት ነው ችግር የደረሰብን የምንል ከሆነ፣ እኛም ደግሞ ነገ ሌላ ተረኛ ዘረኛ የምንሆን ከሆነ ሀገራችን ከችግር አትድንም። ለእኔ ኢትዮጵያ ምንድን ነች ብለሃል። በጣም አየህ፣ እዚህ ጋር ተሳሳትክ። ለኢትዮጵያ ካልሆነ ለማን? እና የተጎዳ ሀሳብህን ከራስህ ጋር እርቅ አድርግ። አብይን በዚህ ልክ መጥላትህ ደግሞ ላንተም ደስታ የሚሰጥ አይመስለኝም። ድሮ ልጅነታችሁ ላይ ወይ አላቅም የተለየ ቂም ካላችሁ እሱን ነገር ወጥተህ በአደባባይ በመናገርህ እግዚአብሔር አይደሰትም። ምክንያቱም አብይ በድሎህ እንኳን ቢሆን የበደሏችሁን ይቅር በሉ ነው የሚለው የእግዚአብሔር ቃልና ይቅር በለው። እርግጠኛ ሆኜ የምነግርህ ግን ዶክተር አብይ አንተ አሁን ወደ ኢትዮጵያ ብትመጣ ካባ አልብሶ አበባ ሰጥቶ ተንከባክቦ ወንድሜ ብሎ ይቀበልሃል ብዬ አምናለሁኝ። ስለዚህ የከፋህ እንደዚህ ነገር ካለ የወንጌል አማኞች በጣም ነው የሚወዱ፣ መዝሙሮችን ይወዳሉ። ለአንተ ትልቅ ቦታ ስላላቸው አሁን ከአንተ አንደበት እንደዚህ አይነት ነገሮችን መስማት የከበዳቸው እባክህን ከእንደዚህ አይነት